ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። ሙሉ አለም ነኝ። ዛሬ እንግዲህ ከርዕሴ እንደምትመለከቱት በሱ ጉዳይ ላወራና የተሰማኝን ነገር ለማውራት ነው የመጣሁት። ለቻናሌ አዲስ ከሆናችሁ ቤተሰብ ሁኑ፣ ነባሮች ደግሞ እንኳን ደህና ቆያችሁኝ እያልኩኝ እንግዲህ ትናንት ቪዲዮ መስራት ፈልጌ ነበር፣ ግን አልተመቸኝም። ከትናንት ወዳ እንግዲህ የጀግናው የስመኛው የኢንጂነር ስመኛው አባት አርፈዋልና እኚህ አባት በጣም ነበር ሁሌም የሚያሳዝኑኝ። ሁሌም በሚዲያ ሲንሸራሸሩ አያለሁኝ። ያው የልጅ ልጆች ምናምን አላቸው። ነገር ግን ማለት በጣም የተሰማኝ ነገር ስላለ ነው። እውነት ለመናገር ሞት የሁላችንም መቼም ሞት አይቀርም፣ እንሞታለን፣ እንሄዳለን። ነገር ግን አንዳንዴ አባት የልጁን ሞት የልጁን ሐዘን ማየት ይከብዳል። እውነት ለመናገር አንዳንዴ ከልጆች በፊት አድርገኝ ይላሉ አባቶች እናቶች ማለት ነው። እናም እንግዲህ እኚህ አባት ብዙ ጊዜ ተቸግረው ምን ብለው በሚዲያ ላይ እናያቸዋለን እና በማረፋቸው እውነት ለመናገር ደስ ብሎኛል። ማለት አንዳንዴ ቁማችሁ በህይወት እያላችሁ ደስተኛ ካልሆናችሁ፣ ምክንያቱም ለምን እንደዚህ ያልሽ ልትሉ ትችላላችሁ። ግን ማለት አንዳንዴ በቁማችሁ የሚረዳችሁ የሚያግዛችሁ ካጠገባችሁ የሚሆን ሰው ከሌለ እዚህ ጋር በቁም መሰቃየት ከመሰቃየት መሞት እረፍት ነው ብዬ አስባለሁ። ምክንያቱም ልጃቸው ስንት በረሃ ለበረሃ በጣም ብዙ ለሀገር እየሰራ በቀላል እንደ ተራ ሰው ነው ተቀይቶ የቀረውና የልጃቸውን ውጤት ሳያዩ የልጃቸውን ማን እንደገደለው ምናምን ያ አይደለም ለአባት ለማንኛውም ኢትዮጵያኖች የእግር እሳት ነውና በዛ አንጻር በጣም አዝኛ ማለት ያዘንኩት እኚህ አባት የልጃቸውን ገዳይ ማን እንደሆነ ሳያውቁ በቁማቸው መንግስት እንኳን ሳያግዛቸው፣ ምክንያቱም እናስታውስ ከተባለ በጣም ብዙ የሌላ ማለት ሌላ ሰዎች እንደዚህ የመንግስት ሰራተኞች በሆነ ምክንያት ሲሞቱ የሆነ ነገር ተፈጥሮ ምናምን ያኔ ካሳ ይሰጣል ለቤተሰቦቻቸው የተለያዩ ነገሮች ማለት ነው። ለእኚህ አባት ግን ደህና ቤት እንኳን ሳይኖራቸው ደህና ነገር ሳይኖራቸው በቃ ደህና ነገር ሳናይ ነው የሞቱትና በቁማቸው ሆኖ መንግስት ካላገዛቸው ኢትዮጵያኖች በጣም ብዙ አቅም ያላቸው ሰዎች ዙረው ካላዩቸው እኚህ አባት በቁም ከመሰቃየት እግዚአብሔር ወሰዳቸው እና አንዳንዴ ግን አባትን እንደዚህ ብሎ ማየት በጣም ያሳዝናል። እውነት ለመናገር ብዙ ጊዜ ቪዲዮ ሚዲያ ላይ ፎቶቸውን ምናምን ሳይ እንደዚህ አርቲስቶች እየሄዱ ፎቶ ሲነሱ ምን ሲሉ እንደዚህ ሆኑ በዚህ ወጥቶ በዚህ ገብቶ ሲሉ ሲያወሩ ያው አንዳንዴ የኢትዮጵያ ሰው ማውራት እንችላለን፣ ከተግባር ይልቅ ወሬ እንወዳለን። በተግባር አናሳይም። ወይ ሄደን ፎቶ ተነስተን ወይ ልብስ አልብሰን ወይ ቤታቸውን ቀለም አስቀብተን ምናምን ነው። ግን እኚህ አባት ልጃቸው ካረፈ ሰዓት ጊዜ አንስቶ እውነት ኢትዮጵያ ውስጥ እኚህን አባት የሚይዝ ሀብታም ሰው ያለው ሰው ጠፍቶ አይደለም። እውነት ለመናገር እንደውም ልጃቸው እንደሞተ በቃ ሀዘናቸውን የሚያስረሳ ጥሩ ህይወት ሊኖሩ ግድ ነበረ። ግን ያው ሚዲያ ላይ ስንምናይ ሁሌም ተቸግሮ፣ ሁሌም ሲያለቅሱ፣ ሁሌም እርዳታ፣ ሁሌም የሆነ ነገር ሲባሉ ነው የሚታየውና ይሄና እንግዲህ የኢንጂነር ስመኘው አባት አንድ ሁለት ደግሞ ያሳምነው ጥጌ እናት ራሱ እሳቸው በቅርቡ የአማራ ተወላጆች ናቸው ድጋፍ እያሰባሰቡ ያሉት። Okay፣ ይሄኛው ሌላ ይሄኛው ሌላ ነው እና ግን አንዳንዴ ኢትዮጵያን የሚወዱ ኢትዮጵያን ስለሚወዱ ልጆቻቸው ኢትዮጵያን ስላሉ ብቻ በጣም ህይወታቸውን የሚያጡ ህይወታቸውን መስዋዕት የሚያደርጉ የነሱ ልጆች ሊሆን ይችላል፣ የነሱ አባት ሊሆን ይችላል፣ የነሱ ሚስት ሊሆን ይችላል፣ ሲሰቃዩ ነው የምናየው። ግን የሌላ ብሄር ወይም ደግሞ የሌላ ብሄር አባት ወይም የሌላ ብሄር እናት ልጅ ብቻ የተለያየ ሰው ሲሞት ግን መንግስት ታውቃላችሁ፣ ቤት ሳይቀር፣ መኖሪያ ቤት ሳይቀር፣ እንዲሁም ካሳ በጣም ብዙ በየመንገዱ በየቦታው በስማቸው ሐውልት ሲሰራ እናያለን። እና የእኚህ አባት ግን በቁማቸው የልጃቸውን ገዳይ ማን ሲሆን ማን ይሁን የሚለውን ሳያውቁ በመሞታቸው በጣም ቢያሳዝንም በቁም ግን ከሚሰቃዩ መሞት ትልቅ እረፍት ነው ላለሁኝ። እንግዲህ ለአባታችን እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን። ምክንያቱም እኔ እንደ አንድ ሰው፣ እንደ አንድ ተራ ሰው፣ ምክንያቱም ስሜቴን የውስጤን ሀሳብ መናገር ማጋራት ስላለብኝ ነው የመጣሁት ማለት ነው። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኢትዮጵያ ሀገራችንን ሰላም ያደርግልን። Bye።